የአሁኑ የአማራ ሕዝብ ዝክረ ታሪክ ማዕከል የቀድሞው የአማራ ሕዝቦች ሰማዕታት መታሰቢያ ጽሕፈት ቤት በ2001 ዓ.ም ሲገነባ በዋናነት ከ1973 እስከ 1983 ዓ.ም ድረስ የደርግን ስርዓት ለመጣል በተደረገው ትግል መስዋዕት የሆኑ የአማራ ታጋዮችን ለመዘከር በማሰብ ነበር። በቀድሞ ስሙ ኢህዴን ከዛም ብአዴን ከደርግ ጋር ያደረገውን ተጋድሎ ከመዘከር ያለፈ የአማራ ሕዝብን ታሪክ የሚሰንድ ባለመሆኑም በብዙዎች ዘንድ ለትችት ተዳርጎ ቆይቷል። ከስያሜው ጀምሮ መሻሻል እንዳለበት ታምኖበት በ2014 ዓ.ም የአማራ ሕዝብ ዝክረ ታሪክ ማዕከል የተሰኘውን ስያሜውን አግኝቷል።
የአማራ ሕዝብ ታሪክ ደግሞ በአመታት የሚወሰን ሳይሆን ያለፈ ዘመን ታሪክ ያለው፣ በመካከለኛውም ዘመን የራሱ ታሪክ ያለው፣ ለወደፊትም የራሱን ታሪክ ማስቀመጥ፣ መስራት፣ መጠበቅ የሚችል ማህበረሰብ ነውና ከዚህ አንጻር የማህበረሰቡም ጥያቄ ስለነበረ ይሄ ተቋም በአመታት የተገደበ ሳይሆን በአጠቃላይ የአማራ ሕዝብን ታሪክ መሰረት አድርጎ ከዛ ባሻገር ደግሞ ለማህበረሰቡ ከሚሰጠው ጠቀሜታ አንጻር መመስረት አለበት የሚል ጥያቄ ስለነበረ ያን መሰረት ተደርጎ ተቋሙ አዲሱን ስያሜ በአዋጅ እንዲጸድቅለትና እንዲያገኝ ተደርጓል።
ስያሜውና ከውስጥ አደረጃጀቱ ያለው አይገናኝም። ለምሳሌ ስያሜው የአማራ ሕዝቦች ሰማዕታት መታሰቢያ ሐውልት ነው የሚለው፣ ነገር ግን የሚያወራው የኢህዴን ታሪክ ከ1973 እስከ 1983 ያለውን ታሪክ ብቻ ነው የሚያወራው። ሙዚየሙም ስዕል ጋላሪውም ሌላው ማደረጃጀቱ።
የአማራ ሕዝብ ዝክረ ታሪክ ማዕከል የስያሜ ለውጥ ብቻ ሳይሆን የውስጥ አደረጃጀቱም ተሻሽሏል። ከመግቢያ በር ጀምሮ በማዕከሉ የነበሩም የኪነ ሐውልት ስራዎች የአማራን ሕዝብ እሴት ያከበሩና ማንነቱና ባህሉን በጉልህ የሚያንጸባርቁ እንዲሆኑ ተደርጓል። ማዕከሉ የህብረተሰቡን ታሪክ በማደራጀት ለትውልድ በማስተላለፍ ታሪኩን የሚያውቅ፣ በታሪኩ የሚኮራ፣ ታሪኩን የሚጠብቅናም ታሪክ የሚሰራ ማህበረሰብን ከመገንባት ባለፈ የምርምር የመረጃ ምንጭ እስከ መሆን አልሞ እየሰራ ይገኛል።
ውስጣዊ የተቋም አደረጃጀት ተሰርቶለታል። ይሄ የተቋም አደረጃጀት በተለይ በሐውልት ልማት፣ በስዕል ጋለሪ፣ በቤተ መጻሕፍት እና በኢንተርኔት ጭምር ወደ 6 በሚደርሱ ዳይሬክቶሬቶች ተደራጅቶ ወደ ስራ ገብቷል። ይህ የሚያሳየው ምንድነው? የውስጥ አደረጃጀቱን ስናይ በሶስት መንገድ ነው የተደራጀው። የመጀመሪያው የቀደምት ታሪክ፣ የአማራ ሕዝብ ቀደምት ታሪክ፣ በሁለተኛ ደረጃ የመካከለኛው ዘመን ታሪክ፣ በሶስተኛ ደረጃ ደግሞ የአሁኑ ዘመን ታሪክ። አሁንም ላይ ያሉ በርካታ የአማራ ሕዝብ ታሪኮች አሉና እነዛን መሰረት አድርጎ በሶስት የዘመኖች ታሪክ ራሱን አደራጅቷል። ከ5000 በላይ መጽሐፍት፣ ታሪክ መጽሐፍት ያሉበት ነው። የተለያዩ የተፈጥሮ ገጽታዎችን፣ የአማራ ክልል ተፈጥሯዊ ገጽታዎችን የሚያሳዩ፣ የአማራ ክልል የእደ ጥበብ ታሪኮችን፣ የኪነ ጥበብ ታሪኮችን የሚያሳዩ ስራዎች በዚህ ተቋም ውስጥ ይገኛሉና ይሄ ማለት የተገደበ ሳይሆን ቅድም እንዳልኩት ከዛ ወጥቶ ወደ ህዝብ አገልግሎት ሊገባ የሚችልበት አሁን ላይ ቀጥተኛ የሆነ የህዝብ አገልግሎት እየሰጠ ያለ ነው። በጋርደን፣ በሰርግ፣ በምርቃት እና በልደት በተለያዩ ጉዳዮች አገልግሎት ይሰጣል። በተለይ ደግሞ የምርምር ማዕከል በመሆን ከፍተኛውን ድርሻ እየተወጣ ያለ ነው። ወደ ማህበረሰቡ አገልግሎት የመቅረብ፣ ማህበረሰቡ ወደሚፈልገው አገልግሎት የመቅረብ ስራዎችን እየሰራ ያለ ነው።
የማሻሻያ ስራዎች ተሰርተዋል። ውጫዊ የማሻሻያ ስራዎቹ ለምሳሌ አሁን ውስጥ ገብተህ ስታየው ሐውልቱና ሌሎቹ ሐውልቱን በማስረጃነት የሚገልጹት ኪነ ቅርጾች ራሱ የማይመጥን በር ነው የነበረው በሩ ላይ። ነገር ግን የተሻለ በር ተቋሙን ግሬስ ሊሰጥ የሚችል ወይም ከፍ ሊያደርግ የሚችል በር ተሰርቶለታል። ከበሩ ጋር ተያይዞ የተለያየ የክልላዊ የቱሪስት መስህብ የሆኑ ኪነ ቅርጾች፣ relief ኦች አሉበት። አሁን ስትገቡ አይታችሁታል። ከቀኝ ከግራ አንበሳ አለ። ባለ ጎፈር አንበሳ ነው።
ይሄ ባለጎፈር አንበሳ በክልሉ አለጣሽ ፓርክ ላይ ያለ አንበሳ ነው። ጎብኚዎቹ የውጭም ሆነ የሀገር ውስጥ ጎብኚዎች በሚጎበኙበት ጊዜ እዚህ ያለ መሆኑን እናስረዳቸዋለን። ከዛ ውጭ ደግሞ ያለበት ቦታ ላይ ሄደው እንዲጎበኙት ሀሳብ እንሰጣቸዋለን። ላሊበላ ቤተ ጊዮርጊስ አለ። ቤተ ጊዮርጊስ እንግዲህ ከ11ዱ ውቅር አብያተ ክርስቲያን ላሊበላ ላይ ካሉት በርካታ ጎብኝ የሚጎበኘው እሱ ነው። እሱን ታሳቢ ያደረገ ስራ ሰርተናል። የታሪክ ማስታወሻ ስለሆነ አርበኞች በ relief ደረጃ ተሰርተዋል። Light box ተሰርቷል። የተቋሙን አጠቃላይ ውስጣዊ እንቅስቃሴ የሚያሳይ የተለያየ ጊዜ መረጃዎች እየተጫኑበት በሁለቱም በኩል light box ተሰርቶለታል።
የአማራ ሕዝብ አንገቱን የደፋ ነው የሚል፣ ለምን እንደዛ ሆነ የሚል የህዝብ ጥያቄ ስለነበረ እሺ የህዝብ ጥያቄ ሆኖ ከተገኘ በጥናት ይመለስ በሚል አሁን ላይ የተቀመጠ አለ። ለዚህም ነገር ሌላ ትርጉም ሊሰጠው ይችላል። ግን በዛ ልክ እያመዛዘን የትኛው ነው መፈታት ያለበት፣ ሁሉም ጥያቄዎች እውነት ላይሆኑ ይችላሉ። ግን መስተካከል ያለባቸው ነገሮች ምንድናቸው የሚለውን አይቶ በጥናት አስደግፎ ምላሽ መስጠት ያስፈልግ ነበርና በዛ መሰረት ምላሽ የተሰጠ እንደሆነ ነው።
የአማራ ሕዝብ ዝክረ ታሪክ ማዕከል ራዕይ በ2022 ታሪኩን የሚያውቅ፣ ታሪኩን የሚጠብቅ፣ በታሪኩ የሚኮራናም ታሪክ ሰርቶ የሚያልፍ ማህበረሰብ ተፈጥሮ ማየት የሚል ነው። ይህ እውን ይሆን ዘንድ ሰፋፊ ስራዎችን መስራት ያስፈልጋል። በማዕከሉ በሚገኙ ዘርፈ ብዙ አገልግሎቶች የአካባቢው ማህበረሰብ እየተጠቀመ ከታሪክ እየተማረ ይገኛል። ለማህበረሰቡ የሚሰጣቸው የቤተ መጻሕፍት፣ የሙዚየም፣ የስዕል ጋለሪና ሌሎች አገልግሎቶች ማሳያዎች ናቸው።
የሚሰጣቸው አገልግሎቶች አሉ። በምርምር ዘርፉ ተመራማሪ የሚያቅ ማህበረሰብ መፍጠር ነው። የንባብ ባህልን አዳብሮ የተሻለ እውቀት በተለይ አሁን ካለው ከትምህርት ስርዓቱ አኳያ ካለን የንባብ ባህል መዳከም ጋር በተያያዘ ለትውልዱ አገልግሎት እየሰጠ ያለ ተቋም ነው። በሌላ በኩል ደግሞ የክልሉ የገቢ ምንጭ ሆኖ ሊያገለግል የሚችል ተቋም ነው። ይሄን አልሞ ግብ አስቀምጧል። ይሄን ግብ ማሳካት አለበት። ይሄ ብቻ አይደለም። ይሄ ተቋም አሁን ካለበት ማሻሻያ ወጥቶ ወደፊት የተሻለ ተቋም እንዲሆን የተሰራ 3D አለ። ይሄ የሚያሳየው ሁለተኛውን ጎርጎራ እዚህ ተቋም ላይ መድገም እንደሚቻል የሚያሳይ ፕሮጀክት ነው።
የተለያዩ አገልግሎቶች ነው የሚሰጠው ማዕከሉ። ለምሳሌ የጉብኝት አገልግሎት እንሰጣለን። ከአገር ውስጥም ከውጭም በርካታ ጎብኚዎች ይመጣሉ። በጉብኝቱ ቅድም እንዳልኩህ ሙዚየም አለ። ከዛ ውጭ የስዕል ጋላሪ ወይም የስነ ጥበብ ክፍል አለን። ከቤት ውጭ የምናስጎበኘው ሙዚየምም አለ። በክልሉ የተለያዩ ገጽታዎችን የሚያሳይ። ባለፈው በጀት ዓመት ወደ 36,000 ጎብኚዎች ጎብኝተውታል። በ2015 ማለት ነው።
ማዕከሉ ከተመሰረተበት ጊዜ አንስቶም የቤተ መጻሕፍት አገልግሎት ለማህበረሰቡ እየሰጠ ነው። በተለይ በማዕከሉ ለምርምር የሚያግዙ የተለያዩ የታሪክ መጻሕፍት መኖራቸው ለተመራማሪዎች የመረጃ ማዕከል በመሆን እንዲያገለግል አድርጎታል።
ከ2001 ዓመተ ምህረት ጀምሮ እስካሁን አገልግሎቱን እየሰጠ ነው። አገልግሎቱ በዲጂታል፣ በ manual ና በኢንተርኔት አገልግሎት ለደንበኞች እየሰጠ ይገኛል። ከ9ኛ ክፍልና ከዛ በላይ የከፍተኛ ትምህርት ተቋማት ሁለቱንም ያማከለ አገልግሎት እየሰጠ ይገኛል። በዲጂታል ከ31 ሺህ በላይ በተለያዩ title ኦች፣ በተለያዩ አርዕስቶች የተዘጋጁ e-books አሉን ወይም electrical books። በ manual ደረጃ ስናይ ደግሞ 8,000ና ከዛ በላይ የሆኑ academics የሆኑ መጽሐፎች አሉን። የታሪክ ምሁራን መጥተው በክልልም ይሁን በሀገር ደረጃ የሚያጠኑ ተመራማሪዎች ቢመጡ በታሪክ ዙሪያ መጽሐፎች በተለየ ትኩረት ተሰጥቷቸው ተለይተው ተደራጅተው ለአጥኚዎች፣ ለተመራማሪዎች እንዲያገኟቸው በሚመች ደረጃ ተደራጅተው ይገኛሉ። በቤተ መጻሕፍታችን ውስጥ የታዳጊዎች ቤተ መጻሕፍትም ለማሟላት ጥረት እያደረግን ነው።
የ digital library ም ሆነ Normal library ው በአግባቡ እየተጠቀምን ያለ ነው። መስተንግዶም ጥሩ ነው። አሁን ላይ ባለው ወቅታዊ ሁኔታ አኳያ ኢንተርኔት በ access አልነበረም ከተማ ላይ። እዚያ ኢንተርኔት access በመኖሩ በአግባቡ ስራችንን ለመስራትም ሆነ የተለያዩ ጥናቶችን ለማጥናት ኢንተርኔቱ እየጠቀመን ያለው፣ አገልግሎቱም ጥሩ ነው የሚል ነገር ነው። እኔ ሁለተኛ ዓመት የማስተር ተማሪ ነኝ እና ጥናት የመመረቂያ ጽሑፍ እያዘጋጀሁ ነው ያለሁት። የመመረቂያ ጽሑፌን ለማዘጋጀት የኢንተርኔት access ስለሚያስፈልገኝ በተደጋጋሚ ባለኝ ትርፍ ሰዓት ላይ እየመጣሁ እጠቀማለሁ። ያው ኢንተርኔት access ኡ ጥሩ ነው፣ እዚህ በደንብ ይሰራል።
ሁሌም እዚህ እጠቀማለሁ። ሁሌም ስለመጣና መጽሐፍም አጋዥ ምናምን አሉ። እዚህ መጠን አሪፍ ነው ለእኛም፣ ዲጂታልም ስላለ እሱም ብንጠቀም አሪፍ ነው። መጽሐፍም የተሻለ የተሻሉ መጽሐፎች አሉ።
በኢንተርኔት፣ በዲጂታልና በ manual ነው አገልግሎት የምንሰጠው። በርካታ አገልግሎቶች እንሰጣለን። ባለፈው በጀት ዓመት ራሱ ወደ 154 ሺህ ተጠቃሚዎችን አስጠቅመናል በ library በኩል።
የአማራ ሕዝብ ዝክረ ታሪክ ማዕከል ከሚሰጣቸው ሕዝባዊ አገልግሎቶች ሌላኛው የስዕል ጋለሪ ነው። በዚህ ክፍል የተለያዩ የባህልና ስነ ጥበብ ስራዎች የታዋቂ ሰዓሊያን የጥበብ እጆች ካረፉባቸው ስዕሎች ጋር ተሰድረው ለጎብኚዎች ክፍት ሆነዋል።
የመጀመሪያው ክፍል እንዳያችሁት የአማራ ክልልን ተፈጥሯዊ ሁኔታዎችን የሚገልጽ ነው። አማራ ክልል ውስጥ የሚገኙ መልክዓ ምድራዊ አቀማመጦችን ሊሆን ይችላል። በውስጡ የሚገኙ ብርቅዬ እንስሳቶች አሉ። እነሱን ጨምሮ የሚያሳይ ነው። ሁለተኛው የአማራን ሕዝብ ባህሉን፣ ኢኮኖሚያዊ ሁኔታውን እና ማህበራዊ ሁኔታውን የሚገልጽ ነው። ሶስተኛው ደግሞ ታሪኩን፣ የአማራን ሕዝብ ታሪክ ሊገልጽ በሚችል መልኩ በሶስት ክፍል አደራጅተን ያስቀመጥንበት ሁኔታ አለ። ከጥንታዊ ዘመን ታሪክ ጀምሮ ያለውን የአማራ ታሪክ ለማስቀመጥ እየሞከረ ነው። አማራ ክልል ላይ የተሻለ የሚባል የስዕል collection ያለበት የኛ የስዕል ጋለሪ ነው። የአማራ ሕዝብ ዝክረ ታሪክ ማዕከል ውስጥ ያለ የስዕል ጋለሪ የትኛውም ቦታ ላይ ሊገኝ የማይችል፣ በታዋቂ በነባር አርቲስቶችና በጀማሪ አርቲስቶችም የተሳሉ፣ ክልሉን ወይም ደግሞ የአማራን ሕዝብ ሊገልጽ የሚችሉ ጥሩ ጥሩ የስዕል ስብስቦች ያሉበት art gallery ነው።
ማዕከሉን ቀዳሚ ከሚያደርጉት አገልግሎቶች የሙዚየም አገልግሎት ይጠቀሳል። የአማራ ሕዝብ ዝክረ ታሪክ ማዕከል በአዲስ መልክ ሲደራጅ በውስጡ ያለው የሙዚየም አደረጃጀት በጥንታዊ ዘመን፣ መካከለኛ ዘመንናም ዘመናዊ ታሪክ በሚል ተዋቅሮ ታሪክ ተሰንዶበታል።
አሁን የምንገኘው ጥንታዊ ዘመን የአማራ ክልል ታሪክ ላይ ነው። ጥንታዊ ዘመን ላይ እንደምንመለከተው ከቅዱስ ላሊበላን የጀመርነው በኢትዮጵያ ድንቅ የሚባል እጹብ የሚባል ውቅር አብያተ ክርስቲያን ሰርተው አልፈዋል። ወደ ኬምሴ አካባቢ ስንሄድ በተለይ ደግሞ ከኬምሴ በስተ ምስራቅ 23 ኪሎ ሜትር ገባ ብሎ የሚገኝ አንድ መንደር አለ። የሾንኬ መንደር ወይም ሾንኬ village የሚባል፣ ይሄም የሚጎበኝ የሚታይ ቦታ ነውና ሰው ሂዶ እንዲያየው ለማስቻል ነው ያስቀመጥነው በጥንታዊ ዘመን። በመካከለኛው ዘመን ያካተትናቸው ደግሞ በአብዛኛው ለምሳሌ እዚህ ጋር እንደምንመለከተው የጉዛራ ቤተ መንግስት የአጼ ሰርጸ ድንግል ቤተ መንግስት ነው። አባይ ላይ ለመጀመሪያ ጊዜ የተገነባ ድልድይ ነው። በአጠራሩ የእንቁላል ድልድይ እየተባለ ይጠራል። አጼ ፋሲለደስ ከ1624 እስከ 1659 ዓ.ም እንግዲህ ጎንደርን ማዕከል አድርጎ ኢትዮጵያን የገዛ መሪ ነው። ታዲያ በዘመኑ ይሄም በመካከለኛው ዘመን ከተገነቡት ምርጥ ቢባሉ ቤተ መንግስቶች ውስጥ የፋሲል ግንብ ይገኛል። ዘመናዊ ታሪክ ከ1847 ዓመተ ምህረት ነው የሚጀምረው። በኢትዮጵያ የዘመናዊ ታሪክ ጅማሮን የመሰረተ አጼ ቴዎድሮስ ነው። ከአጼ ቴዎድሮስ ቀጥሎ በኢትዮጵያ ትልቅ በተለይ ደግሞ ኢትዮጵያ በቅኝ ግዛት ያልተገዛች ሀገር ያደረጋት ንጉስ ሚኒሊክ ነው። ዳግማዊ ሚኒሊክን ስናነሳ እቴጌ ጣይቱን እናነሳለን። ከዛም ደግሞ ወደዛው ሳንወጣ ደግሞ የመጀመሪያ ቤተ መንግስታቸው የዳግማዊ ሚኒሊክ አንኮበር ነው የነበረው። ንጉስ በነበሩበት ሰዓት ንጉሰ ነገስት ሳይሆኑ የጎጃምና የከፋ ገዥ የነበሩት ንጉስ ተክለ ሃይማኖት ተጠቃሽ ናቸው። በዛው በዘመናዊ ታሪክ ላይ የወሎና የትግራይ ገዥ የነበሩት ንጉስ ሚካኤል ይጠቀሳሉ። ሌተናል ጀነራል ደጃዝማች ኃይሉ ከበደ ታላቅ ጀግና ነው። በዘመናዊ ታሪክ ውስጥ ሌላው ታሪካቸው እንዲካተት የፈለግነው የበላይ ዘለቀ ታሪክ ነው። እነ ራስ አበበ አረጋይ የሚጠቀሳሉ። ሴቶችም በአርበኝነቱ ስማቸው ይጠራል። በተለይ ወደ ሰሜን ሸዋ አካባቢ እነ ሸዋረገድ ገድሌ ተጠቃሽ ናቸው ማለት ነው። በአማራ ክልል የተወለዱ ተጽዕኖ ፈጥረው ያለፉ በእውቀቱ ዘርፍም ሊሆን ይችላል፣ በተለያየ መልኩም ተጽዕኖ ፈጥረው ያለፉትንም ለማካተት ሙከራ አድርገናል። ሼህ ሁሴን ጅብሪል ያው ትውልዳቸው ወደ ወሎ አምበለሲዳ የሚባል አካባቢ ይሁን እንጂ ወደ ባሌ አካባቢ በመሄድ በተለይ የእስልምናን እምነት በማስፋፋት እንዲሁም ደግሞ የተለያዩ ትንቢቶችን በመጽሐፍ በግጥም መልክ ለማህበረሰቡ በማቅረብ የሚታወቁ ናቸው። የእሳቸው ታሪክም በሙዚየሙ እንዲካተት አድርገናል። በስነ ጽሁፉ ዘርፍ ስንመጣም ደራሲ ዶክተር ሐዲስ አለማየሁንም የፕሮፌሰር አስራት ወልደየስም ታሪክ በሙዚየሙ ቢካተት አስተማሪ ይሆናል ብለን በማሰብ እሱንም ለማካተት ሙከራ አድርገናል። የዓለም ሊቀ ሊቃውንት የኪነ ጥበብ ምሁር የተከበሩ ሰዓሊ ሜትስት አርቲስት አፈወርቅ ተክሌም የእሳቸው አጠቃላይ ታሪክም ለማህበረሰቡ ብዙ ያስተምራልና በሙዚየሙ ቢካተት ብለን የእሳቸውንም ታሪክ አካተናል። ተጽዕኖ ፈጣሪ የነበሩ ሴቶች ያው ከዘመናዊም ከመካከለኛውም ከጥንታዊም ተጽዕኖ ፈጣሪ ሴቶችን ነው ለማስቀመጥ ሙከራ ያደረግነው። እቴጌ ምንትዋብ፣ እነ ንግስት ዘውዲቱ፣ ከዚህም በተጨማሪ ደግሞ ወይዘሮ ስንዱ ገብሩ የመጀመሪያ የፓርላማ አባል፣ እንደዚሁም ደግሞ ዶክተር አዳነች ኪዳነ ማርያም የቤተሰብ መምሪያ ዋና መስራችና እንደዚሁም ደግሞ የመጀመሪያዋ የጤና ጥበቃ ሚኒስተር የነበረች። እዚህ ጋር የምንመለከታቸው እሙሀይ ሶስና በላይ ናቸው። የዜማና የቅዳሴ መምህርት ናቸው። እዚህ ጋር የምንመለከታቸው እሙሀይ ሂሩት ደባስ ይባላሉ። የቅኔ መምህርት ናቸው። ካፒቴን አምሳል ጓሉ ትባላለች። የባህር ዳር ልጅ ናት። በ1969 የተወለደችው እንግዲህ አሁን ዋና አብራሪ ሆና በኢትዮጵያ አየር መንገድ ላይ እየሰራች ትገኛለች። የአማራን ባህል፣ ወግ፣ ትውፊት ሊያሳዩ የሚችሉ የተለያዩ ቁሳቁሶችንም ለማካተት ሙከራ አድርገናል። እንዲሁም ደግሞ በተለያየ አካባቢ የሚለበሱ አልባሳትንም ለማካተት ሙከራ አድርገናል። ከዛም በተጨማሪ ምንም እንኳን እንደ አዲስ አደራጀ ነው ብንልም የነበረውን ታሪክ ሙሉ በሙሉ አጠፋ ነው ማለት አይደለም። ታሪክ አይጠፋም። የኢህዴን ብአዴንን ታሪክ ደግሞ recent ወይም ደግሞ የቅርብ ጊዜ ታሪክ በሚሉ ራሱን የቻለ corner ሰጠን ለማካተት ሙከራ አድርገናል። ሙዚየሞች ዋነኛ ዓላማቸው ትርፍ ማትረፍ አይደለም፣ ለማህበረሰቡ ትምህርት እየሰጡ ማዝናናት ነውና በተለይ በአማራ ክልል በመሀል ከተማዋ ወይም ደግሞ በመዲናችን ባህር ዳር ላይ እንግዲህ ባልሳሳት ብቸኛ በምንለው ደረጃ ያለ ሙዚየም ነውና ሰው ምንም ይሁን ምን አልባሌ ቦታ ላይ ጊዜውን ከሚያሳልፍ ወደ ሙዚየማችን መጥቶ በጥቅል ወደ ግቢያችን መጥቶ እየተዝናና ትምህርት ቢቀስም ታሪክ ቢያውቅ ታሪክን አውቆ ደግሞ እንዲህ አይነት ታሪክም ነበር ወይ ወደሚል ቁጭትና እንዲሁም ደግሞ አንደኛ ከራሳችንም ሕይወት እንማርበታለን። ራሳችን ሕይወት ከመቀየር አንጻርም ብዙ ታሪኮች አሉ በቤቱ ውስጥ። ከዛም በተጨማሪ ደግሞ ራሱ ግቢውም በጣም ያዝናናል። የተለያዩ አገልግሎቶችም በግቢው ውስጥ ይሰጣሉና እነዚህን መጥቶ ሰው እንዲጎበኝ አደራ ለማለት እፈልጋለሁ።
የማዕከሉ ገጽታ ለተጠቃሚዎችና ጎብኚዎች ሳቢ እንዲሆን ለማድረግ የተሰራው ስራ ግቢውን ቀልብ ገዥና ማራኪ አድርጎታል። ለመዝናኛ የሚሆኑ ምቹና ነፋሻማ አረንጓዴ ቦታዎች፣ ለሰርግና መሰል አገልግሎቶች የሚውሉ የተዘጋጁ ስፍራዎች አሉት። ከዚህም በተጨማሪ ለስብሰባ የሚሆኑ አዳራሾች፣ የአምፊ ቲያትር መድረክና ሌሎችም ማህበረሰቡ የሚጠቀምባቸው ሀብቶች በአንድ ቦታ የሚገኙበት መሆኑ ማዕከሉን ልዩ ያደርገዋል።
የ garden አገልግሎት እንሰጣለን። ወደ 29 አካባቢ የተሻለ ውበት ያላቸው garden ኦች አሉን። ሰርግ አገልግሎት ይጠቀሙባቸዋል። የአዳራሽ ኪራይ አገልግሎት እንሰጣለን። በተመጣጣኝ ዋጋ ለህብረተሰቡ የአዳራሽ ኪራይ አገልግሎት እንሰጣለን። የተለያዩ አዳራሾች አሉን። በተሻለ መጠን ግብዓት የተሟላላቸው ናቸው። የአምፊ ቲያትር አገልግሎት እንሰጣለን። በግብዓት፣ በመድረክ፣ በድምፅ መሳሪያዎች የተሟላ ከ4000 በላይ ሰው የሚይዝ amphitheater አለን።
ከቅርብ ጊዜ ወዲህ እንደ ሀገር የሚስተዋሉ ችግሮች መነሻቸው የተዛባ ትርክትናም ትክክለኛውን የሕዝብና የሀገር ታሪክ አለመገንዘብ ተደርጎ ይወሰዳል። በዚህ ረገድ የአማራ ሕዝብ በተሰራበት የሐሰት ትርክት ብዙ ዋጋ እየከፈለ ይገኛል። እንደ የአማራ ሕዝብ ዝክረ ታሪክ ማዕከል ያሉ ተቋማት ትክክለኛውን የሕዝብ ታሪክ በመሰነድ ለተተኪው ትውልድ በማሳወቅ ረገድ ትልቅ ኃላፊነት አለባቸው።
እነዚህን የተዛቡ ትርክቶች ማስተካከል የሚቻለው ትክክለኛ ታሪክን፣ ትክክለኛ የህዝቡን ታሪክ፣ በሀገር ግንባታ ሂደት ውስጥ የህዝቡን ታሪክ፣ አሁን ባለችው ኢትዮጵያ በደረሰችበት ደረጃ የአማራ ህዝብ የነበረውን አስተዋጽኦ በትክክል በማሳየት በማሳወቅ ነው የተዛባ ትርክትን ልታርመው የምትችለው፣ ልታስተካክለው የምትችለው እንጂ በመኮነንና በመርገም ብቻ ሊሆን አይችልም። እና ጠንካራ የታሪክ ማዕከል ይህ ክልል ያስፈልገዋል።
ከአንድነት ፓርክና ከእንጦጦ ፓርክ ልምድ አምጥተን 3D አሰርተናል። እሱንን ለክልል አመራሮች አቅርበን አስተችተን የተሻለ አደረጃጀት ለመፍጠርና የተሻለ ስራ ለመስራት እቅድ አለን። 3D ው ላይ በርካታ ነገሮች አሉት። Animal zoo አለው። የተሻሉ ቅንጡ ቅንጡ ሆቴሎች አሉት። ለመዋኛ ገንዳ የሚያገለግሉ፣ ለስፖርት የተለያየ አገልግሎት የሚሰጡ ሌሎችም በርካታ ዲዛይኑ ላይ ያሉ ስለሆነ እሱን ነገር ተግባራዊ የምናደርግበት እድል እንዲፈጠርልን እንፈልጋለን።
ይሄን አልሞ የሚሰራ ተቋም ከሆነ ይሄ ተቋም ምንድን ነው የሚያስፈልገው የሚለው ነገር በደንብ መታየት አለበት። ማን ነው ትኩረት መስጠት ያለበት የሚለው በደንብ መታየት መቻል አለበት። የመጀመሪያውና ዋነኛው ማህበረሰባችን ነው። ማህበረሰባችን ይሄ ተቋም የኔ ተቋም ነው የሚል ስሜት መፍጠር አለበት። ልጆቼ እዚህ ውስጥ ገብተው እውቀት ያገኙበታል፣ ክህሎታቸውን ያዳብሩበታል፣ የክልላቸውን ገጽታ ያውቁበታል፣ ታሪካቸውን ይረዱበታል። ይሄን አድርገው ታሪካቸውን የሚጠብቁ ወደፊት የራሳቸውን ጠንካራ ታሪክ የሚገነቡ ትውልዶችን ያፈራልኛል ብሎ ማሰብ አለበት ማህበረሰቡ። በሁለተኛ ደረጃ ይሄ ራሱ ተቋሙ ነው። ተቋሙ ከተደረጉት ማሻሻያዎች ጋር በተያያዘ መንገድ ራዕዩን እውን ሊያደርግ የሚችል ተግባር ጠንክሮ መስራት አለበት ተቋሙ ራሱ። ከዛ በሶስተኛ ደረጃ ይሄ ተቋም እንደሚታወቀው ተጠሪነቱ ለባህል ቱሪዝም ቢሮ ነው። ስለዚህ የባህል ቱሪዝም ቢሮ የዚህን ተቋም ተግባርና ኃላፊነት በአግባቡ በመረዳት የስም ለውጥ ከተደረገ በኋላ የደንብና መመሪያዎች አልጸደቁም። በመጀመሪያ ይህን ማጽደቅ እንዲጸድቅ ማድረግ ይጠይቃል። በሁለተኛ ደረጃ ተቋሙ የሚፈለገውን ድጋፍ እንዲያደርግ ቅድም እንዳልኩት የሚፈለገው ግብ ላይ እንዲደርስ ጠንክሮ መስራት ያስፈልጋል። በጋራ ተቋሙ ጋር ቅንጅት ፈጥሮ። በሶስተኛ ደረጃ እንግዲህ የማስቀምጠው ከተማ አስተዳደር በተለይ ከተማ አገልግሎቱ ይሄ ተቋም ካርታና ፕላን አለው። በዚህ ካርታና ፕላን ውስጥ ይሄ ተቋም አለ። በዚህ ተቋም ውስጥ ደግሞ ግለሰቦች አሉ። እነዛ ግለሰቦች ለብዙ ጊዜ የኖሩበት አካባቢ ነው። ለብዙ ጊዜ ቆይተውበታል። በሰዎቹ ላይ ይሄ ነው ማለት የምትችልበት ሁኔታ ላይኖር ይችላል። ነገር ግን ይሄ ተቋም ሲደራጅ ሲቋቋም ከሶስተኛ ወገን ነፃ ሆኖ እንዲቋቋም ሀብቱ ተጠብቆለት አካባቢው ተጠብቆለት እንዲኖር ይፈለጋል እና ይሄን በማድረግ ደረጃ ውስንነቶች አሉ። እነዛን ለማጠናከር አሁን በቅርብም ይዘው ስራ እየሰሩ ነው ያሉት የሚመለከታቸው አካላት። ይሄ ተጠናክሮ ሊቀጥል ይገባል እላለሁ።
የአማራ ሕዝብ ዝክረ ታሪክ ማዕከል ተጠሪነቱ ለአማራ ክልል ባህልና ቱሪዝም ቢሮ እንደመሆኑም ቢሮ ማዕከሉ ይበልጥ እንዲደራጅናም የቱሪስት መዳረሻ እንዲሆን አልሞ እየሰራ ነው። ማዕከሉ ከአሮጌው የአባይ ድልድይናም ከአዲሱ የአባይ ድልድይ መካከል መገኘቱ ቦታው ይበልጥ እንዲለማ ያስችለዋል። ቦታው እንደ ክልል ሊለማ የተያዘ የእቅድ አካል መሆኑ ደግሞ መልካም አጋጣሚን ፈጥሮለታል።
ሁለት ነገር ነው ለማድረግ ተቋሙ ላይ ስራ እየሰራ ያለ ነው። በአንድ በኩል የዝክረ ታሪክ ማዕከሉን ቁመና በሚመጥን መልኩ ማደራጀት፣ በሌላ በኩል ደግሞ የቱሪስት መዳረሻ ቦታ ማድረግ ነው። ቦታው ያለበት site ኡ ትልቅ የቱሪስት መዳረሻ መሆን ይችላል። አሁን ወደ ክልሉ መንግስትም ቢሆን አቅርበን የመጨረሻ ውሳኔ እናሰጥበታለን ያልነው ከተለያዩ አመራሮችም ይሁንታ ያገኘንበት ባህር ዳር በተፈጥሮ የተሰጠች ከተማ ነች። ባህር ዳር ልክ አዲስ አበባ እየተሰሩ ያሉ ትልልቅ የቱሪስት መዳረሻዎች እንደ አንድነት ፓርክ አይነቶቹን ማሰብ ከቻልን፣ መስራት ከቻልን እዚህ ቦታ ላይ ነው ማድረግ የምንችለው። ስለዚህ ከአሮጌው ድልድይ እስከ አዲሱ ድልድይ ያለውን ቦታ በማልማት ትልቅ የቱሪስት መዳረሻ መሆን ይችላል በሚል ሀሳብ ይዘን ዲዛይን ተሰርቶ ይህን ሀሳብ ለአመራሩ ለማቅረብና ለማጸደቅ እና በቀጣይም ወደ ስራ ለማስገባት ብዙ ቅድመ ዝግጅት እየተደረጉ ነው። አብዛኛው ቦታው በእኛ በዝክረ ታሪክ ማዕከል ሰፊ ቦታ የያዘ ነው። ከዛ በኋላ ያለውም እስከ አዲሱ ድልድይ እስከተገነባበት ድረስም ብዙም ከይዞታም ጋር ብዙም እንትኖች አሉ። ቀላል ቀላል የይዞታ ማስነሳት ስራዎች የሚጠይቅ ነው። ስለዚህ ከሁለት ተከፍሎ ሁሉም ግማሹን አሁን ዝክረ ታሪክ ያለበትን ቦታ በተሰራው ዲዛይን ልክ መንግስት ህዝቡን አስተባብሮ እንዲያለማውና ትልቅ የቱሪስት መዳረሻ እንዲሆን፣ ከዛ በኋላ ያለውን ደግሞ በመንግስት አቅም ባይሆን እንኳን ቢያንስ ተመሳሳይ ዲዛይን ተሰርቶለት የግል ባለሀብቱ ጭምር ገብቶ እንዲሰራበት ማድረግ ይቻላልና ጥሩ walkway እንዲዘጋጅለት፣ የብስክሌት መንገድ እንዲዘጋጅለት፣ አባይ ዳር ለዳር ውሃው ወደ ውስጥ እየገባ የተለያየ fountain ኦች፣ የመዋኛ የስፖርት ማዘውተሪያ ስፍራዎች እንዲኖረው በማድረግ በጣም በእርግጠኝነት የባህር ዳር ተመራጭ የቱሪስት መዳረሻ ቦታ እናደርገዋለን ብለናል። የክልሉ መንግስትን በነገራችን ላይ በአስተባባሪ ኮሚቴ ደረጃም ጭምር ውይይት ተደርጎበት ያ ቦታ ለምቶ ትልቅ የቱሪስት መዳረሻ መሆን አለበት የሚልም ይሁንታም ስላገኘን አቅጣጫም ስለተሰጠበት በቀጣይ ለመንግስት አቅርበን ወደ ስራ እንገባለን ብለን እናስባለን። ትልቅ የቱሪስት መዳረሻ ቦታ ይሆናል ብለን እናስባለን። ሲለማ በከተማ አስተዳደሩ ባለን መረጃ ከባለቤትነትና ከህጋዊ ይዞታ ጋር የሚያያዝ ጉዳዮች ያላቸው ሰዎች አሉ። በቅርቡም ጉብኝት አካሂደናል። የክልሉ ምክትል ርዕሰ መስተዳድር የከተማ ክላስተር የሚያስተባብሩት ክቡር ዶክተር አህመዲን በተገኙበት ውይይት አድርገን እነዚህ የመነሳት የሚገባቸው ሰዎችንም ገብተን ቤታቸውንም አይተነዋል። ሰዎችም ጋር ተነጋግረናል። ስለዚህ እንደ አንድ assignment ክቡር ምክትል ርዕሰ መስተዳድሩ ይዘውልናል። ባለሙያዎች መድቦ ከሰሞኑ የከተማ ልማት ባለሙያዎች ገብተው እንዲያጠኑና ከከተማ አስተዳደሩ ጋር በመነጋገር በፍጥነት የሚነሱበትን ሁኔታ እንደሚያመቻቹልን ቃል ገብተውልናል። ስለዚህ እኛ ይህንን ተከታትለን ማስፈጸም ነው። ስለዚህ ከተማ ልማት ቢሮ ስለሆነ በበላይነት የሚመለከተው ከከተማ አስተዳደሩ ጋር በመነጋገር እነዚህን ባለይዞታዎች ተገቢውን የሆነ ካሳ እና ትክ የሚያገኙበት ሁኔታ ተመቻችቶ ዞሮ ዞሮ የከተማ ልማት አሰራሩ በሚፈቅደው መሰረት አንደኛ ግቢ ውስጥ ነው፣ ለልማት እንቅፋት ሆኗል። በቀጣይም ጭምር የሚኖሩ ማስፋፊያዎች ቅድም ካልኩት የቱሪዝም መዳረሻ ቦታውን ለማድረግ የሚኖሩ ማስፋፊያዎችን ጨምረን እየሰራን ከተማ ልማት ቢሮ ጋር በጋራ በመሆን ከዚህ ጋር የተያያዙ ሶስተኛ ወገን ጋር የተያያዙ ነገሮች እናስነሳለን። ለጊዜው ግን ግቢ ውስጥ ያሉትን ግን ምን ይሁን የሚለውን ግን በተቀመጠው አቅጣጫ መሰረት እንዲፈጸም እኛም ክትትል እናደርጋለን።
የአማራ ሕዝብ ዝክረ ታሪክ ማዕከል መነሻው የአማራ ሕዝብ ታሪክ ባህልና እሴትን ሰንዶም ለትውልድ ማስተላለፍ መድረሻውም ማህበረሰቡን ማገልገል እንደመሆኑ ማህበረሰቡ ሊጠቀምበትና ሊጠብቀው ይገባል።
ይሄ ተቋም አገልግሎት የሚሰጠው ለማህበረሰቡ ነው። ለማንም ሌላ አካል በዚህ ተቋም ውስጥ አገልግሎት የሚያገኝ አካል የለም ከማህበረሰቡ ውጭ። ስለዚህ ይሄን አውቆ ልጆቹ በማንበብ እውቀታቸውን የሚያዳብሩበትን፣ እሱ ትርፍ ጊዜውን ተጠቅሞ በዚህ ተቋም ላይ ራሱን የሚያዝናናበትን፣ በዚህ ተቋም ውስጥ ያሉ አጠቃላይ የሱ የሆኑ ኪነ ቅርሶችን፣ የተፈጥሮ ጸጋዎችን፣ ታሪኮችን፣ ባህሎችን፣ ወጎችን ጭምር ሊያቅ የሚችልበት ተቋም ስለሆነ የኔ ነው ብሎ በዚህ አገልግሎት እንዲያገኝና ይሄ ተቋም የኔ ነው የሚል እሳቤ እንዲኖረው እንፈልጋለንና ማህበረሰቡ ይሄን እንዲያውቅ እፈልጋለሁ።
የአማራ ሕዝብ ዝክረ ታሪክ ማዕከል ከዚህ በፊት ከነበረው የሰማዕታት መታሰቢያነት ብቻ አድርጎ መውሰድ ወጥቶም በግቢው ባለው ዘርፈ ብዙ አገልግሎት ማህበረሰቡን ይበልጥ እያገለገለ ይገኛል። ማዕከሉ በአማራ ሕዝብ ላይ ለዘመናት የተሰራው ስሁት ትርክት እንዲታረም፣ ትክክለኛው ታሪክ ተሰንዶ ለትውልድ እንዲተላለፍ ትልቅ ኃላፊነት ተጥሎበታል።